ጉራጌ ዞን እዣ ወረዳ። ዳርቻ ቀበሌ ይባላል። ዋቤ ወንዝ ዳርቻ የሚገኝ የገጠር መንደር ነው።
ይሄ አሁን ያለንበት ቦታ የዋቤ ሸለቆ ነው። የዋቤ ሸለቆ ይህን አካባቢ አልፎ ከጊቤ ጋር ተዋህዶ ኦሞን እስኪፈጥር ድረስ አስደናቂ የሆኑ ገጽታዎች አሉት። እዚህ ነው የምናርፈው። መንደራችን እዚህ እንመሰርታለን። ከደቂቃዎች በኋላ ወደ ዋቤ ላይ የምንወጣ ይሆናል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የመጀመሪያውን የጉዞ ኢትዮጵያ የውሃ ላይ ቱሪዝም ወይም ደግሞ የውሃ ቀዘፋ ጉዞ አብራችሁን ትጓዛላችሁ ከኛ ጋር ወደዚህ ለመጀመሪያ ጊዜ ወደምናደርገው ድንቅ የጉብኝት ፕሮግራም አብራችሁ ስለመጣችሁ እናመሰግናለን። መልካም ቆይታ።
ተጓዦቹ ቆይታ ወደሚያደርጉባት ስፍራ ወረዱ። ከነሱ አንዱ ነኝ። የዋቤ ወንዝ ዳርቻ ልምላሜ አይን ይገዛል። የጉራጌ ምድር በብዙ ጸጋዎቹ ይታወቃል። በዋቤ ላይ መንገስ ግን አዲስ ሐሳብ ነው። ይበልጣል ጸዳሉ ኢትዮጵያዊው የውሃ ቀዘፋ አስጎብኚ፣ ይህንን ጉብኝት የሚመራውም እሱ ነው። ይበልጣል ታላቁ የአባይ ወንዝ Mystery of the Nile የተባለ ዘጋቢ ፊልም ሲሰራበት ሱዳን ድረስ ያለውን ጉዞ በሙያው የተሳተፈ ኢትዮጵያዊ ነው። ወደ ዋቤ የመጣነው የወንዝ ቀዘፋ ቱሪዝምን ለማብሰር ነው። ዋቤ ከጊቤ ጋር የሚገናኝበት ምድር። የዋቤ ወንዝ ዳርቻዎች አሁን ለተቀናጀ ቱሪዝም የባለሙያዎች ምርጫ ሆነዋል።
ዋቤን ተከትሎ የሚደረግ መንሳፈፊያ ላይ ጉዞ እንዲሁም ተራራ ላይ የመውጣት የእግር ጉዞዎች፣ እነዚህ ነገሮች ጥሩ ነገሮች ናቸው እና ያው ዞናችን ለአዲስ አበባ ከተማ በቅርብ ርቀት ላይ የምትገኝ ነች። ምቹ የአየር ጸባይ ያላትና ለመልካም እንግዳ ተቀባይ የሆነ ማህበረሰብ ያለበት አካባቢ ነው እና ከዛ አንጻር በተለይ ለቱሪዝሙ ኢንዱስትሪ በጣም ምቹ ስፍራ ነው።
የውሃ ሀብትም ስለነበረን ከዛ አንጻር እናስብ ነበረ እና ወደ ተግባር ገብተናል። አሁን ዋቤ ላይ የሰራነው ስራ እጅግ በጣም ደስ የሚልና ለኢትዮጵያ የቱሪዝም አዲስ እይታ ነው ብዬ አስባለሁ። እንደምታውቁት ኢትዮጵያ የምትታወቀው ያው የውሃ ማማ ብትባልም የውሃ tour አዘጋጅተን አናውቅም። በአብዛኛው በ foreigner ኦች ምናምን ነበር እንጂ የሚሰራው በተለይ ኢትዮጵያኖችን ያገናዘበ አልነበረንም። አሁን ግን ወደ እሱ ገብተን እጅግ በጣም ደስ የሚልና በጣም ልንቀጥልበት የምንችለው ነው።
እንደነዚህ አይነት እንትኖች መዳረሻዎች ያላቸው ብዙ ፋይዳዎች አላቸው። አንደኛ ለማህበረሰቡ ወይም ለተጓዡ አማራጮችን መፍጠር ነው የሚሆነው። ሁለተኛ እነዚህ አዳዲስ መዳረሻዎች በሚንቀሳቀሱበት ጊዜ በአካባቢ ያለው ማህበረሰብ ተጠቃሚ ቀጥታ የሚሆን በተዘዋዋሪ ተጠቃሚ የሚሆንበት ነው የሚሆነው። ሶስተኛ መንግስትም ፖሊሲዎቹን ህጎቹን የሚመለከትበትና revise የሚያደርግበት ነው። አራተኛ ዞኖቹም በአካባቢ የሚገኙ ዞኖቹም ወደ እንቅስቃሴ የሚሳቡበት ይሆናል ብዬ አስባለሁ።
ወደ ዋቤ ገላ አብራችሁን ትገባላችሁ። ያስፈልጋሉ የሚባሉ ዝግጅቶችን አደረግን። ከዚህ በፊት እንዲህ አይነት ልምድ አልነበረኝም። የመጀመሪያ የሆነው የወንዝ ቀዘፋ ጉዞ የተደበላለቀ ስሜት ፈጥሮብኛል።
የሚሸከመንን ጀልባ ተሸክመን ወደ ወንዝ ወረድን። የጉዞ ተሳታፊዎቹ በሙሉ እንደኔው ለዚህ አይነቱ ጉዞ እንግዳ ናቸው። ማድረግ ያለብን ተነገረን።
ይዛለን ውሃ ላይ እንደዚህ ነው የምንቀዝፈው። ይሄ forward ነው። Backward ሲያስፈልግ እንደዚህ ነው ውሃውን መንገፋው።
ክረምቱን ሸኝቶ በጋን የተቀበለው ዋቤ መጠኑ ቀንሷል። ሁላችንም ተሳፈርን። በቆምንበት እንዴት እንደምንጓዝ ስልቱን ሞከርነው። ወደ ዋቤ ገባን። ወንዝ ቀዘፋ ከ200 ዓመት በላይ ዕድሜ ያለው የመዝናኛ ዓለም፣ ለወንዞቿ ምድር ለኢትዮጵያ ግን እንግዳ። ከጉራጌ ደጋ ምድር የሚነሳውን ዋቤ እዚህ ስፍራ ለፈታኙ ጉዞ የጉዟችን መነሻ አደረግነው። ኢትዮጵያውያኑ የቱሪዝም ባለሙያዎች ለአዲስ ሐሳብ ባጩት ዋቤ ወንዝ ላይ ነኝ።
ኮሮናን ኮቪድ መምጣቱ በሁለት ነገር አየዋለሁ። አንደኛው ይሄን አይነት አዳዲስ የቱሪዝም እንቅስቃሴዎችን እንድናረግ ጠቅሞናል። እኛ በዚህ ባለፈው አንድ አመት ከምናምን የተዘጋጀ ነው አዲስ route ኦችን መፍጠር ነው። ያልታዩ ቦታዎችን ማየት ነው። ከተለመደው የቱሪዝም እንቅስቃሴ ወጥተን ያልተለመዱትን ማሳየት ነው። ለምሳሌ ይሄ የውሃ ቀዘፋ ወይም water raft የምንለው እርግጠኛ ነኝ መዋኘት አንችልም፣ ግን እንዴት እንችላለን እያሉ የሚጠይቁ ሁሉ ነበሩ። ከጀልባው ከገቡ በኋላ ግን ከነሱ በላይ ደስተኛ ይሆናል ነበር።
የሸኙን የአካባቢው ሕፃናት በዓይናቸው ተከተሉን ዋቤ እስኪሰውረን። በዚህ መልኩ 14 ኪሎ ሜትሮችን እንጓዛለን። እንደ መዝናኛ ብቻ አላየነውም። ራሳችንን የማዳን ጉዳይም አለበት። ጥንቃቄ በተሞላበት ሁኔታ የተባልነውን ተገበርነው። ይሄ አዲስ የቱሪዝም ዓለም ነው።
አዲስ ነገር መፍጠራችን እንኮራለንም፣ በጣም ደስ ብሎናልም። ግን መሰራት በደንብ ያለበት ነው። ኢትዮጵያ በውሃ መታወቅ አለባት፣ በውሃ ቱሪዝም መታወቅ አለባት ብለን እናምናለን።
ቅጽበቶቹ ሊገለጹ የማይችሉ ስሜቶችን ይዘው ይመጣሉ።
ወደፊት። እሺ፣ paddle paddle።
ግራና ቀኙ የደን ሸለቆ ነው። በጉራጌ 15 የሚደርሱ ታላላቅ ወንዞች አሉ። ዋቤ አውራው ነው። የጉዞው ደስታዎች የተመሰረቱት ወንዙን ታግሎ በማለፍ፣ የቅጽበቶቹን ስሜት በማጣጣምና አስፈሪ ከፍና ዝቅ የሚሉ ስፍራዎችን በመሰንጠቅ ነው።
የወንዙ ላይ ጉዞ ለካሜራ በጣም አስቸጋሪ ነው ብዬ በመፍራት ካሜራማኖቹ አብረውኝ አልወጡም። በሞባይል የተቀረጸ ምስል ነው አሁን ይሄ የምትመለከቱት። በዋቤ ላይ በዚህ መልኩ መሄድ በጣም የሚያስደስት ነው። ከጊቤ ጋር እስከሚገናኝ ድረስ ይሄ ከጉራጌ ደጋማ ምድር የሚወርድ የኦሞ አንጋፋ ገባሮች ከሚባሉ ወንዞች አንዱ ነው። ከጉዞ ኢትዮጵያ ጋር ለመጀመሪያ ጊዜ ከይቤ ጋር፣ ይቤ በጣም ልምድ አለው። ከዚህ በፊት በጣም የምታውቁትንና ዝነኛውን Mystery of the Nile አብሮ የነበረ ባልደረባ ነው። አንዳንድ ቦታ ያስፈራል፣ ግን አሁን ከገባን በኋላ ምንም ምርጫ ስለሌለ ከኛ ጋር አብራችሁ ትሄዳላችሁ። መልካም ጉዞ ከጉዞ ኢትዮጵያ ጋር።
ጉዞ ኢትዮጵያ።
ጉዞ ኢትዮጵያ። There you go. Paddle then. Paddle. ወደፊት፣ ወደፊት፣ ሲራክ ወደፊት፣ dude አሹ ወደፊት፣ ወደፊት።
እዚህ ጋር የሆነው የሚነገር አይደለም።
ምን ያክል መጥተናል ይቤ?
ወደ 8 ኪሎ ሜትር አካባቢ።
ምን ያህል ይቀረናል?
ከዚህ በኋላ ወደ 6 ኪሎ ሜትር አካባቢ ይቀረናል።
ይሄ ለወፍም ለዱር እንስሳት ቱሪዝምም በጣም የተመቸ የወንዝ ሸለቆ ነው እና ሌላ ጊዜስ እንደዚህ ስትመጣ የተመለከትከው ነገር ምንድን ነው?
ከዚህ ላይ actually ያገኘነው ዘንዶ ነበር። በጣም ትልቅ ዘንዶ ነው። ውጦ ስለነበረ መንቀሳቀስ አልቻለም። እንግዲህ በ3 ቀን በተከታታይ መተናል። የመጀመሪያው ቀን ጫፉን ብቻ ነው ተጠቅልሎ፣ ምክንያቱም በጣም እንትን ስላደረገ ስለዋጠ መንቀሳቀስ አልቻለም። Next day በሚቀጥለው ቀን የተወሰነ አካሉ ወጥቶ ከውሃ ተዘርግቶ አገኘነው። በመጨረሻውና የሶስተኛው ቀን ላይ ግን ሙሉ በሙሉ ተዘርግቶ ዛፍ ላይ እንትን ብሏል እና እንደውም ፎቶ አንስቼዋለሁ። ምናልባት በኋላ ካምፕ ላይ ስንሆን እናየዋለን።
ከዚህ በፊት ፈረንጆች ይዘህ መጥተህ ነበር። ምንድን ነው ተሰማቸው እንግዶቹ ይህንን ሲያቋርጡ?
ሁሉም በጣም ደስተኞች ናቸው። በዛ ወቅት የነበረው ምንድን ነው? Hiking ነበረ፣ cycling ነበረ እና rafting ነበረ። በአብዛኛው ደስተኞች የነበሩት በዚህኛው ነው። Cycling ኡን ሌላ ቦታ እናገኘዋለን easily፣ የከተማ cycling አለ። Hiking ኡም እንደዚሁ እዛው አካባቢ ማድረግ እንችላለን። ይህንን ግን በጣም የሚገርምና የሚደንቅ በአጭር ኪሎ ሜትር ከአዲስ አበባ ርቀት እንደዚህ አይነት ነገር ማግኘታችን ብሎ በጣም ተደስተዋል። ወደፊት እሺ።